አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን ምዕመናት እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን ይህን ምሽት ባርኮ ቀድሶ የሰጠን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። አቤቱ የዚህን ዓመት ደግሞ ተዋት በሚል ኃይለ ቃል ጥቂት ደቂቃ እንነጋገራለን። የሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እውነት ለመናገር ሰፋ ያለ ርዕሰ ጉዳይ ብዙ ሊያነጋግር የሚችል ሕይወታችን ሊፈትሽ የሚችል ኃይለ ቃል ነበር። ግን ጊዜው ሰዓቱ ሄድ ብሏልና በጣም ጥቂት ደቂቃዎች እንነጋገራለን በዚህ ርዕሰ ጉዳይ ላይ። የትምህርቱ መሰረታዊ ሐሳብ እግዚአብሔር አምላክ በዘመን ላይ ዘመን የሚጨምረን በእድሜያችን ላይ ተጨማሪ ሰዓት የሚሰጠን የንስሐ ፍሬ እንድናፈራ መሆኑን ማሳየት ነው። በተጨማሪም የዚህን ዓመት ተዋት የዚህን ዓመት ተወው እየተባል በቅዱሳን ቃል ኪዳንና ምልጃ ዛሬ ላይ መድረሳችን ማስገንዘብ ነው። ይህን ኃይለ ቃል የመረጥኩበት ምክንያት እግዚአብሔር ቢፈቅድ አዲስ ዓመት ለመቀበል ጥቂት ቀናት ቀርተውናል። ከዘመን ወደ ዘመን እንሸጋገራለን። ይህን መሸጋገር የምንችለው በእግዚአብሔር ቸርነት ነው። ነቢዩ ዓመታትን በቸርነትህ ታቀዳጃለህ ይላል መዝሙር 64 ቁጥር 11። ሀብታሞች በሀብታቸው፣ ዝነኞች በዝናቸው፣ አዋቂዎች በእውቀታቸው፣ ባለስልጣናት በስልጣናቸው ከዘመን ወደ ዘመን መሸጋገር አይችልም። ከዘመን ወደ ዘመን መሸጋገር የሚቻለው በቸርነቱ ነው። ስለዚህ ዘመን አልፎ ዘመን ይተካል፣ እኛም ከዘመን ወደ ዘመን እንሸጋገራለንና ቢያንስ በቀጣይ ዓመት እንኳን የንስሐ ፍሬ እንድናፈራ በተጨመረልን ዘመን እሱን ማሳየት ነው የምፈልገው ጥቂት ደቂቃዎች። እግዚአብሔር አምላክ የዚህን ዓመት ተዋት የዚህን ዓመት ተወው የምንባለው ዘመን እንዲጨመርልን ተፈልጎ ነው። ዘመን የሚጨመርልን ደግሞ እንዳልኳችሁ የንስሐ ፍሬ እንድናፈራ ነው፣ ሌላ አይደለም። እና ከቁጥር 6 ጀምሮ በምሳሌ የተሰጠ ትምህርት ነው። እንዲህ ይላል። ወመሰለ ሎሙ አሐዱ ብእሲ በለስ ቦቱ ውስተ አጸደ ወይኑ። ለአንድ ሰው በወይኑ ቦታ የተተከለች በለስ ነበረች ይላል ክርስቶስ ሲያስተምር በምሳሌ። በምሳሌ ያስተማረበት ጊዜ አለ፣ ያለ ምሳሌ ያስተማረበት ጊዜ አለ። በምሳሌ ካስተማራቸው ትምህርቶች መካከል አንዱ ይህ ክፍለ ምዕራፍ ነው። ለአንድ ሰው በወይኑ ቦታ ላይ የተተከለች በለስ ነበረችው ይላል። የሆነ ወቅት ላይ መሬቱ ወይን ተተክሎበት ወይን ሲለቀምበት ቆይቷል። አሁን ደግሞ በለስ ብተክለው የተሻለ ፍሬ ይሰጥ ይሆናል ብሎ ገበሬው ስላሰበ በወይኑ ቦታ ላይ በለስ ተከለበት ይላል። በለስ ብቻ ተክሎ ዝም አላለም። ክርስቲያኖች፣ አጥር አጠረለት፣ ቅጥር ቀጠረለት፣ ጠባቂ መደበለት። ለበለሱም ያስፈልገው ነገር ተሟልቷል። በለሱም ይጠበቅበት አሁን ፍሬ ማፍራት ነው። እና በዓመቱ መጨረሻ ገበሬው ፍሬ ያገኛለሁ ብሎ ወደ በለሱ ሄደ። ነገር ግን ከቅጠል በስተቀር ፍሬ አላገኘም ይላል። ሁለተኛውን ዓመት ተስፋ አድርጎ ወደ ቤቱ ተመለሰ። በሁለተኛው ዓመት በዓመቱ መጨረሻ ፍሬ ያገኛለሁ ብሎ ሄደ። አሁንም ከቅጠል በስተቀር ፍሬ አላገኘም። ችግሩ ያለው በለሱ ጋር ነው ወይስ ሰራተኛው ጋር ነው? ምዕመናን ችግሩ ያለው በለሱ ጋር ነው። ሰራተኛው ድርሻውን እየተወጣ ነው፣ ዋጋ እየከፈለ ነው። ያርመዋል፣ ይኮተኩተዋል፣ ውሃ ያጠጣዋል፣ ፍግ ያፈስለታል፣ አፈር ያስታቅፈዋል። ችግሩ ያለው ሰራተኛው ጋር አይደለም፣ በለሱ ጋር ነው። እና ለሶስተኛ ዓመት ተስፋ አድርጎ ሄደ ወደ በለስ ወደ ቤቱ። በሶስተኛው ዓመት በዓመቱ መጨረሻ ክርስቲያኖች፣ በዓመቱ መጨረሻ አምና ፍሬ አላፈራም በለሴ፣ ታቻምናም ፍሬ አላፈራም፣ ዘንድሮም አፍርቶ ይሆናል ብሎ እርግጠኛ ሆኖ ደረቱን ነፍቶ ልቡን ሞልቶ ወደ በለሱ ሄደ። ከቅጠል በስተቀር ፍሬ አላገኘም። ስንት ጊዜ ተመላለሰ? ሶስት ጊዜ ተመላለሰ፣ ፍሬ አላገኘም። አሁን በለሱ ፍሬ እንዲያፈራ የተሰጠው ዕድል 3 ዓመት ብቻ ነው። ፍሬ ስላላፈራ ዕጣ ፈንታው መቆረጥ ነበረበትና አትክልተኛው ተጠራ። ፍሬ አገኛለሁ ብዬ ስመጣ ለሶስተኛ ጊዜ ነው። ከቅጠል በስተቀር ፍሬ አላገኘውም። ግዝማ እንከሰ ከመ ኢታጽርር ምድረነ፣ ምድሪቱን እንዳታጎሳቁል በለሷን ቁረጣት። በለሷ ተቆርጣ ሌሎች ዛፎች መተከል አለባቸው። የሌሎች ዛፎች ምግቦችን እየተሻማች ነው፣ ቁረጣት ተባለ። የሚገርማችሁ ነገር የአትክልተኛው ምላሽ ይደንቃል። አትክልተኛ የተባለውን ማድረግ ነው። ሰራተኛ የታዘዘውን ማድረግ ነው። ቁረጥ ሲባል ይቆርጣል፣ ትከል ሲባል ይተክላል፣ ንቀል ሲባል ይነቅላል። ሌላ ምን አቅም አለው? ሰራተኛው ግን የሰጠው ምላሽ አቤቱ የዚህን ዓመት ምን በላት ተዋት፣ ምናልባት ለከርሞ ፍሬ ብታፈራ ደህና ነው፣ አለበለዛ ትቆርጣታለህ እና ፍግ እስካፈስባት እስካርማት እስኪኮተኩታት ለአንድ ዓመት ብቻ ዕድሜ ስጣት ብሎ ተማጸነ ባለበለሱ። በጣም የሚደንቀው ከሰራተኛው በላይ የበለሱ ባለቤት ነው። እብሪተኛ አይደለም፣ ትዕቢተኛ አይደለም። ምን አገባ፣ ምን ጥልቅ አደረገ፣ የታዘዝከውን ብቻ ስራ አላለው። እኔ ያላዘንኩላትን በለስ አንተ እንዴት ታዝንላታለህ? ቁረጣት ብሎ አልሰደበውም፣ ቅር አላሰኘውም። ምን አለ ባለበለሱ? የሰራተኛውን ልመና ተቀብሎ ምልጃውን ሰምቶ በዕድሜዋ ላይ አንድ ዓመት ጨመረላት ይላል። ይህ ምሳሌያዊ ንግግር ነው ክርስቲያኖች፣ ብዙ ትርጉም አለው። ባለበለሱ እግዚአብሔር ነው። በለስ የተባሉ ለጊዜው እስራኤል፣ ፍጻሜው ግን እኛ ነን፣ ተክሎች እኛ ነን። እግዚአብሔር የሚያሳድገን ተክሎች በሥጋ ወደሙ በመንፈሳዊ ነገር በቃለ እግዚአብሔር እየኮተኮተ የሚያሳድገን ተክሎቹ እኛ ነን። 3 ዓመት ብዙ ትርጉም አለው። አሁን ለእኛ የሚያስፈልገውን ያውም በጥቂቱ ነው የምነግራችሁ። 3 ዓመት ሶስት የእድገት ደረጃዎች ናቸው። እየሰማችሁ ነው? 3 ዓመት ሶስት የእድገት ደረጃዎች ናቸው። ወጣትነት፣ ጎልማሳነትና ሽምግልና ማለት ነው። ባለበለሱ በመጀመሪያው ዓመት ወደ በለሱ እንደሄደ የመጀመሪያው ዓመት የወጣትነት ዘመን ነው። እግዚአብሔር በወጣትነት ዘመን ፍሬ ፈልጎ ወደኛ ይመጣል። ከወጣቱ እግዚአብሔር ፍሬ ይፈልጋል። የፍቅር ፍሬ፣ የሰላም ፍሬ፣ የትዕግስት ፍሬ፣ የበጎነት ፍሬ፣ የምጽዋት ፍሬ፣ ራስን የመግዛት ፍሬ፣ የድንግልና ፍሬ፣ የቅድስና ፍሬ ይፈልጋል እግዚአብሔር። አያችሁ፣ የጾም ፍሬ፣ የጸሎት ፍሬ እግዚአብሔር ከወጣቱ ይፈልጋል። ብዙ ፍሬ እግዚአብሔር ይፈልጋል። አሁን ምን ያህሎቻችን ፍሬ አፍርተናል በዚህ ዓመት? ቢያንስ እንኳን ካላፈራን በቀጣይ እንድናፈራ ነው። ቅጠል የሆነ ሕይወት ይዘን እስከ መቼ እንቀጥላለን ወገኖቼ? ቅጠል የሆነ ሕይወት፣ ፍሬ አልባ የሆነ ሕይወት ይበቃል። የተመላለሳችሁበት ያለፈው ዘመን ይብቃ ተብሎ አይደል የተጻፈው ወገኖቼ? ፍሬ አልባ የሆንበት ያለፈው ዘመን ይበቃል። ቅጠል የሆነ ሕይወት ማለት ኦርቶዶክሳዊ ሆኖ ማይጾም፣ ኦርቶዶክሳዊ ሆኖ ማይጸልይ፣ ኦርቶዶክሳዊ ሆኖ ማያስቀድስ፣ ኦርቶዶክሳዊ ሆኖ ዓመት እስከ ዓመት ከእግዚአብሔር ቤት ርቆ የሚኖር፣ በስመ ክርስትና ዕድሜው ያለቀበት፣ አለ ተብሎ በሕይወት ያልተጓዘ፣ ሙቷል ተብሎ ያልተገነዘ፣ በቃሉ የሚያፌዝ፣ በዓለማዊነት የተዋጠ፣ በስርዓት አልበኝነት የሚመራ ፍሬ አልባ ሕይወት ማለት ይህ ነው። እና ከወጣቱ እግዚአብሔር ፍሬ ፈልጎ ይመጣል። እንዴት በነገርኳችሁ ጊዜ አይበቃኝም። በእውነት የቅድስና ፍሬ ያፈሩ ወጣቶችን ከመጽሐፍ ቅዱስ መጥቀስ ይቻል ነበረ። ብዙ ወጣቶች አሉ፣ ግን ጊዜ አይበቃንም። ወደ ሁለተኛው ልውሰዳችሁ። መግቢያ ላይ እንዳልኳችሁ ብዙ ሊያነጋግር ሊያወያይ ሕይወትን እያንዳንዱን ተች ሊያደርግ የሚችል ኃይለ ቃል ነበር፣ ግን ጊዜ አጥሮናል። ሁለተኛው ዓመት የጎልማሳነት ዘመን ነው። እግዚአብሔር አያችሁ፣ በወጣትነት ዘመን ፍሬ ፈልጎ ይመጣል። ሲያጣብን ተስፋ ቆርጦ አይቀርም። እንደገና በጎልማሳነት ዘመን ፍሬ አፍርተው ይሆን ብሎ መድኃኔዓለም ወደኛ ሕይወት ይመጣል። ጎልማሳነት የሚባለው ይሄ ወደ 40ዎቹ አካባቢ ነው። ሰው ትዳር ይዞ ልጅ ወልዶ ተረጋግቶ የሚኖርበት፣ ለሀገሩ ለወገኑ የሚያስብበት፣ ኃላፊነት የሚሰማበት ወቅት ነው የጎልማሳነት ዘመን። የእሳት ዘመን ነው ይሉታል ሊቃውንት። የወጣትነት ዘመን የነፋስ ዘመን ነው። ከእሳት ዘመን የነፋስ ዘመን ደግሞ በጣም አስቸጋሪ ነው። ወኢይክል ያእምር ሕፃን ዘውስተ ነፍሱ፣ ሰው ብር ብር እያለ የሚሰራውን የማያውቅበት እንደ ነፋስ የሚፈጥንበት ዘመን፣ ሰው ስሜቱን ብቻ የሚያደምጥበት ለስሜቱ ብቻ ተገዥ የሆነበት ዘመን ነው የወጣትነት ዘመን። የእሳት ዘመን ያው ቱግ ማለት ይኖራል፣ ግን ትንሽ ይሻላል። የወጣትነትማ እንዳልኳችሁ ነው፣ እንደ ነፋስ መፍጠን ነው የሚሆን። እና በጎልማሳነት ዘመን እግዚአብሔር ፍሬ ፈልጎ ይመጣል፣ ያጣብናል። ለሶስተኛ ጊዜ ወደ በለሷ እንደሄደ ገበሬው ሶስተኛው ዓመት የሽምግልና ዘመን ነው። እግዚአብሔር በሽምግልና ዘመን ፍሬ ፈልጎ ወደኛ ይመጣል። ወገኖች ምን ፈልጎ? ፍሬ ፈልጎ እግዚአብሔር ወደኛ ይመጣል በሽምግልና ዘመን። እግዚአብሔር እኮ ቸር ነው። ወመኑ መሐሪ ዘከማከ፣ እንዳንተ ያለ ቸር ማን አለ? በወጣትነት ዘመን ፍሬ አጦብን፣ በጎልማሳነት ዘመንም ፍሬ አጦብን እግዚአብሔር ተስፋ አይቆርጥም። በሽምግልናም ፍሬ ፈልጎ ይመጣል። በ60 ዓመት እግዚአብሔር ከኛ ፍሬ ይጠብቃል። በ70 ዓመት ፍሬ ፈልጎ ይመጣል እግዚአብሔር። አቤት ቸርነት! እና በወጣትን ማን ነው በሽምግልናም ዘመን ፍሬ ይፈልጋል። ከሽማግሌዎች እግዚአብሔር ፍሬ ይፈልጋል። የምክር ፍሬ፣ የማስታረቅ ፍሬ፣ ታሪክ የመጠበቅ ፍሬ፣ ታሪክ የማስጠበቅ ፍሬ እግዚአብሔር ይፈልጋል ከሽማግሌዎች። አንዳንዶቹ ግን የሚገርማችሁ በሽምግልናም ዘመን ፍሬ የማያፈሩ ሰዎች አሉ። በማስታረቅ ፈንታ የሚያጣሉ፣ መሬት ጨብጠው እየተነሱ ጉድጓዳቸው ተምሶ ልጣቸው ተርሶ ዓይናቸው ሰው መለየት አቅቶት ከክፋት ከተንኮል ያልተለዩ አንዳንድ ሽማግሌዎች ይኖራሉ። ልባቸውን ለንስሐ ያልሰጡ፣ በሚያስቀድሱበት በሚቆርቡበት ዘመን ግሮሰሪውን የሚያጨናንቁ ጠጅ ቤቱን የሚያጣብቡ ሰዎች አሉ። አይጠጡ ማለት አይደለም፣ ግን ልብን ለንስሐ መስጠት ይገባል። በእውነት አሁን አውደ ምሕረቱን የሞላው ወጣቱ ነው። ሽማግሌዎች የት ሄዱ ያስብላል። እውነት ጥናት እኮ ያስፈልጋል። ተሰልፎ የሚቆርበው ወጣቱ ነው። ሽማግሌው የት ሄደ ያስብላል። ቃለ እግዚአብሔር የሚማረው ወጣቱ ነው። አንዳንዱ ሽማግሌ ያለው ጠንቋይ ጋር ነው። ገዳም የሄደው ወጣቱ ነው። ሽማግሌዎች የት ደረሱ ያስብላል። በእውነት ችግር ነው። በዚህ ዘመን በተለይ በመጨረሻው ዘመን በሽምግልና ዘመን ፍሬ ካላፈራ መቼ ማፍራት ሊቻል ነው እንዴ? ከዛ በኋላ እኮ ሌላ እድል የለም። እናንተ አራተኛ እድል እኮ አልተሰጠም። 3 ዓመት አይደል በለሱ እድል የተሰጠው፣ ሌላ እድል የለም። ከሽምግልና ወቅት በኋላ ሌላ እድል የለም። አያችሁ። ስለዚህ እግዚአብሔር ከወጣቱ ፍሬ ይፈልጋል፣ ከጎልማሳው ፍሬ ይፈልጋል፣ ከሽማግሌዎች ፍሬ ይፈልጋል። አትክልተኛ የተባሉት ጻድቃን ሰማዕታት ቅዱሳን መላእክት ናቸው። ጻድቃን ሰማዕታት መላእክት ናቸው። የዚህን ዓመት ተዋት፣ የዚህን ዓመት ተወው እያሉ የሚማልዱልን ስንት ጊዜ ተማለድን። ገብቶን የሆነ የቅዱሳን ውለታ የዕድሜ ማራዘሚያ መድኃኒቶቻችን ቅዱሳን ናቸው። ክብርና ምስጋና ይድረሳቸው ለአባቶቻችን። አያችሁ፣ የዚህን ዓመት ተዋት እያሉ የሚማልዱልን አምና የታለፍነው በመላእክት በቅዱሳን ምልጃ ነው። ዘንድሮም አንድ ዓመት የተጨመረልን በቅዱሳን ምልጃ ነው። ቀጣይም አንድ ዓመት የሚጨመርልን ከዘመን ወደ ዘመን የምንሸጋገረው በቅዱሳን ምልጃ ነው። ተዋት በሚለው ቃል ኪዳን ሌላ እንዳይመስላችሁ እና ባለውለታዎቻችን ናቸው ቅዱሳን መላእክት። አቤት ስንት ጊዜ ታለፍነ በእነሱ ምልጃ። ወለተ ማርያምን እባክህ ለዚህ ዓመት ተዋት፣ የንስሐ ፍሬ እስክታፈራ ምግባር እስክትሰራ እስክትቆርብ፣ ገብረ ማርያምን እባክህ የዚህን ዓመት ተወው፣ በጎ ስራ እስኪሰራ ከክፋት ስራ እስኪላቀቅ ከጨለማ ወደ ብርሃን እስኪወጣ ድረስ ተወው እያሉ ማልደውልናል። ይህ ትምህርት ሶስት ነገሮችን ያሳየናል። ያለ ማብራሪያ ልንገራችሁ። ስንት ነገሮችን? ሶስት ነገሮችን ያሳየናል። አንደኛ እግዚአብሔር ሁል ጊዜ ፍሬ እንደሚፈልግብን ያሳያል። ምን አልኳችሁ? ሁል ጊዜ እግዚአብሔር ፍሬ እንደሚፈልግብን ያሳያል። ይህ ትምህርት የሚያሳየን ሶስት ነገሮችን። አንደኛ እግዚአብሔር ሁል ጊዜ ፍሬ ይፈልግብናል። ከወጣቶቹ ፍሬ ይፈልጋል፣ ከጎልማሶቹ ፍሬ ይፈልጋል፣ ከሽማግሌዎች እግዚአብሔር ፍሬ ይፈልጋል። ከሃይማኖት አባቶች ፍሬ ይፈልጋል። ከፖለቲከኞች ፍሬ ይፈልጋል። ከወጣ ማን ነው? ከሰንበት ትምህርት ቤት አባላት እግዚአብሔር ፍሬ ይፈልጋል። ከሰባኪያኑ ይፈልጋል። ከዘማሪያኑ ፍሬ ይፈልጋል። ከካህናት ፍሬ ይፈልጋል። ከዲያቆናት ፍሬ ይፈልጋል። እግዚአብሔር ሁልጊዜ ፍሬ፣ ያውም ጣፋጭ ፍሬ። አንዳንዱ ዛፍ ደግሞ አሁን የተቸገርነው ምንድን ነው? አንዳንዱ ዛፍ ፍሬ ያፈራል፣ መልካም ፍሬ፣ ጣፋጭ ፍሬ። አንዳንዱ ዛፍ ጨርሶ ያፈራል። አንዳንዱ ዛፍ ደግሞ ማፍራቱን ያፈራል፣ ግን የሚያፈራው ሆምጣጣ ነው። ሆምጣጣም ከማፍራት እግዚአብሔር ይሰውራል። በዚህ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ላይ የምናገኘው ኃይለ ቃል ይህ ነው። ወይኔ ጣፋጭ ፍሬ ያፈራል ብዬ ስጠባበቅ ሆምጣጣ አፈራብኝ አለ ኢሳይያስ። እግዚአብሔር በኢሳይያስ በኩል የተናገረው ቃል ነው። ለወይኔ ያላደረግኩለት ነገር ምን አለ? እናንተ የእስራኤል ባለስልጣናት እባካችሁ ፍረዱኝ። ወይን አቅመ ደካማ ነው፣ ልፍስፍስ ነው ብዬ ቆጥ ሰራሁለት። ወይን መጭመቂያ ያስፈልገዋል ብዬ ጉድጓዱን ማስኩለት። ወይን ጠባቂ ያስፈልገዋል ብዬ ጠባቂ ቀጠርኩለት። ወይን ቅጥር ያስፈልገዋል ብዬ ቅጥር ቀጠርኩለት። አጥር ያስፈልገዋል ብዬ አጥር ሰራሁለት። ይህን ሁሉ አድርጌለት ግን አለ ጣፋጭ ፍሬ ያፈራል ብዬ ስጠባበቀው ሆምጣጣ አፈራብኝ አለ። የሚገርም ምሳሌ ነው። ወይን የተባልነ እኛ ነን ወገኖች። እግዚአብሔር ብዙ ነገር አድርጎልናል። ልክ ለወይኑ እንደተደረገው ሃይማኖት ተሰጥቶናል፣ ምግባር ተሰጥቶናል፣ ሥጋ ወደሙ ተሰጥቶናል፣ ልጅነት ተሰጥቶናል። ከዚህ አትውጡ ከዚህ አትለፉ የሚል ስርዓት ተሰርቶልናል። ሕጉ ተወስኖልናል፣ መጽሐፍቱ ተጽፈውልናል። መምህራን ተፈራርቀው እያስተማሩን ነው። ዕለት ዕለት ወንጌል እየተሰበከልን ነው። የበዓላት አከባበሩ፣ የዘመን አቆጣጠሩ፣ ምን ያልተሰጠን ነገር አለ? እግዚአብሔር ግን ብዙ ነገር አድርጎልን ፍሬ ካላፈራን አደጋ ነው። አሁን ትውልዱ መልካም ፍሬ ከማፍራት ይልቅ ሆምጣጣ አፈራ። ያሳዝናል። ሆምጣጣ ሆምጣጣ የጥላቻ ፍሬ አፈራ። የዘረኝነት ፍሬ አፈራ። ትውልዱ የተንኮል ፍሬ አፈራ። የስድብ ፍሬ አፈራ። የነውር ፍሬ አፈራ። አሁን ወጣቱን ለብልግና፣ ለስድብ፣ ለነውር የሚቀርጹ ቲክታከሮች የበዙበት ዘመን ላይ ደርሰናል። በማህበራዊ ሚዲያ የምናየው ነገር ጉድ ነው። ተልእኮ ያላቸው የምዕራባውያኑ አድራሽ ፈረስ የሆኑ ሰዎች አሉ። ሀገሪቱ ወደ የት እያመራች እንደሆነ ግራ ያጋባል። ወደ የት እየሄድን ነው? እንደ ሕዝብ፣ እንደ ሀገር፣ እንደ ቤተ ክርስቲያን ወደ የት እየሄድን ነው? እግዚኦ ያስብላል። በእውነት ከባህል ከወግ የወጡ፣ ከእምነት የወጡ፣ ከሰውነት ባህሪ የወጡ፣ ከሞራል ልዕልና የወረዱ ሰዎችን ይቺ ሀገር እያፈራች ነው። በእግዚአብሔር ላይ የሚዘብቱ፣ በእግዚአብሔር ላይ የሚዘብቱ፣ በሃይማኖት የሚሳለቁ፣ ማህበራዊ ሚዲያ እውነት ነውራችን እኮ አወጣው። እናንተ ድብቁ ማንነታችን ገለጠው እኮ። ለካስ ኢትዮጵያውያን እንዲህ ናቸው እንዴ እስኪባል ድረስ ያፈርንበት ዘመን ቢኖር ይህ ዘመን ነው። ለካስ ኢትዮጵያውያን እንዲህ ናቸው እንዴ! ማህበራዊ ሚዲያ የኢትዮጵያውያንን የውስጥ እርቃን ያሳየ ነው። አያችሁ፣ የውስጥ እርቃን እንዲህ ናቸው እንዴ እስክንባል ድረስ በአደባባይ ነውርን የሚናገሩ፣ ነውርን የሚፈጽሙ፣ ራሳቸውን መግዛት ያቃታቸው ተሳዳቢዎች፣ የመጨረሻውን ዘመን አስጨናቂ ከሚያደርጉ ነገሮች ተሳዳቢዎች ይበዛሉ። ሆምጣጣ ፍሬ ማለት ይሄ ነው ምዕመናን፣ ይሄ ነው ሆምጣጣ ፍሬ፣ የቂም ፍሬ፣ የበቀል ፍሬ፣ የጥላቻ ፍሬ፣ ለበቀል የሚሮጥ ትውልድ፣ ወንድም ወንድሙን ለመግደል ቀን የሚጠብቅ ትውልድ፣ አንገቱን እየቆረጠ እጁን እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ ኢትዮጵያ ላይ በቀለ። ሆምጣጣ ፍሬ ከማፍራት እግዚአብሔር ይሰውረን። ጣፋጭ ፍሬ ይጠብቃል። ሁለተኛው ከዚህ ትምህርት የምንማረው፣ ሁለተኛው ከዚህ ትምህርት የምንወስደው እግዚአብሔር ዘመን የሚጨምርልን ለፍሬ መሆኑን ያሳያል። የዚህን ዓመት ተዋት የተባልነው ዘመን የተጨመረልን ለምን መሰላችሁ? ለፍሬ ነው፣ ፍሬ እንድናፈራ። ታዲያ እድሜ የሚሰጠን እግዚአብሔር ለምን ይመስላችኋል? ምድሪቱ ባዶ እንዳትሆን ፈልጎ አይደለም።
የሚያመሰግነው አጥቶ አይደለም። እሱ ምስጋና የባህሪ ገንዘቡ ነው። ታዲያ ምንድን ነው? ፍሬ እንድናፈራለት ፈልጎ ነው። ፍሬ ካላፈራን ከባድ ነው። እድሜ የሚሰጠን ፍሬ እንድናፈራ ነው። ስለዚህ በተሰጠን ዘመን እንወቅበት፣ በተሰጠን እድሜ እንወቅበት። ክርስቲያኖች በዚህ ዓመት አላፈራሁም ብላችሁ ዛሬ ለራሳችሁ ቃል ግቡ። እግዚአብሔር ቢያደርሰኝ ከዘመን ወደ ዘመን ቢሸጋገር አዲሱን ዓመት ለመቀበል ብበቃ በቀጣይ ዓመት ፍሬ ለማፍራት ቃል እገባለሁ ብላችሁ ዛሬ ለእመቤታችን ነግራችኋት ሂዱ። በእውነት ዓመቱን ጠብቆ ለአዲስ ዓመት መድረስ ቀላል ነገር አይደለም። ይህ ዓመት ፍሬ አላፈራሁበትም፣ እስቲ በቀጣይ አፈራለሁ ብለን ለራሳችን ቃል እንግባ። ምዕመናን፣ ዘመን የሚሰጠን ለፍሬ ስለሆነ ማለት ነው። እና በእድሜያችን እንጠቀምበት። እድሜ ብድር ነው። ብድር አያኮራም፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን ዕድሜ ለኃጢአት የሚያውለው ከሆነ ዕድሜ አባካኝ ይባላል። ምን አልኳችሁ? ዕድሜ አባካኝ ይባላል። ዕድሜያችን በከንቱ እንዳናባክን መድኃኔዓለም ይርዳል። አለበለዚያ ከባድ ነው። ፍሬ ካላፈራን ምን ይላል መሰላችሁ? ግዝማ እንከሰ ከመ ኢታጽር ምድረነ፣ ምድሪቱን እንዳታጎሳቁል ቁረጣት አይደል የተባለው? ምድሪቱን እንዳያጎሳቁል ቁረጠው እኮ መባል ይመጣል። እናንተ ፍሬ ካላፈራን ተክለ ሃይማኖት የኖረባት ምድር ለምን ያጎሳቁላል ይላል እኮ እግዚአብሔር። ደጋጎቹ የኖሩባትን ምድር ፍሬ ካላፈራ ለምን ያጎሳቁላል? ቁረጠው ይላል እግዚአብሔር እኮ። እናታችን ቅድስት ክርስቶስ ሰምራ አሳ በሆዷ እስኪመላለስ ድረስ ቁማ የጸለየችበትን ምድር ለምን ያጎሳቁላል? ቁረጣት፣ ቁረጠው ይላል እግዚአብሔር። እነ ቅዱስ ያሬድና አባ ዘጊዮርጊስ በድርሰታቸው ያስጌጧትን ምድር ለምን ያጎሳቁላል? ቁረጠው። ተክለ ሃይማኖት 7 ዓመት ቆሞ የጸለየባትን ምድር ለምን ያጎሳቁላል? ቁረጠው ይላል እኮ እግዚአብሔር። ፍሬ ካላፈራ እናንተ ፍሬ ካላፈራን ቆረጠው ይላል እኮ እግዚአብሔር። ለምን ያጎሳቁላል? አሁን ምድር አልጎሰቆለችም ብላችሁ ነው? በሕፃናት ደም እኮ ጎስቁላለች። ዳቦ በልተው ያልጠገቡ ቦርቀው ያልጠገቡ ሕፃናት ለአሞራ ምሳ ለጅብ ራት የሆኑባት ምድር ጎስቁላለች እኮ። ሰው ፈልጎ ባልተወለደበት ቋንቋ አንገቱን በሰይፍ የሚቀላባት ምድር ጎስቁላለች እኮ። ለዓመታት ከኖሩበት ቀያቸው መጤነ መጤነች ተብለው የተፈናቀሉባት ምድር ጎስቁላለች። አያችሁ፣ እዚች ሀገር ላይ እንደ እስጢፋኖስ ሰው በድንጋይ ቀጥቅጠን ገለናል። አያችሁ፣ እንደ ጴጥሮስ ቁልቁል ሰቅለናል። እንደ አጋግ ከሆድ ጽንስ አውጥተን ጥለናል። እዚች ሀገር ላይ ምን ያልተሰራ ነገር አለ? ከባድ እኮ ነው፣ ከባድ ነው። ስለዚህ ምድሪቱ ጎስቁላለች በብዙ ግፍና ኃጢአት እና ምድሪቱን እንዳያጎሳቁል ቁረጠው፣ ፍሬ ካላፈራን ነው እያልኳችሁ ያለሁትኝ እንቆረጣለን። እግዚአብሔር ዘመን የሚሰጠን ፍሬ የሚሰጠን ማን ነው? እድሜ የሚሰጠን ለፍሬ ነው እያልኳችሁ ነው። ሶስተኛው በቅዱሳን ቃል ኪዳንና ምልጃ ዛሬ ላይ መድረሳችን ያሳያል። ምን አልኳችሁ? በቅዱሳን ቃል ኪዳንና ምልጃ በኮትኳት ዛሬ ላይ መድረሳችን ያሳያል። ምንድነው ኩትኳቶው? የዚህን ዓመት ተዋት፣ ወለተ ማርያምን የዚህን ዓመት ተዋት፣ ገብረ ማርያምን የዚህን ዓመት ተው እየተባልነ ዛሬ ላይ የደረስነ በቅዱሳን ምልጃ ነው። በኩትኳቶ እኮ ነው ዛሬ ላይ የደረስነ። በለሱ 3 ዓመት አይደል እየተኮተኮተ የቆየው? እኛም እኮ እንኮተኮታለን። ገብቶን ይሆን? ቅዳሴው ኩትኳቶ ነው፣ ማህሌቱ ኩትኳቶ ነው፣ ኪዳኑ ኩትኳቶ ነው፣ ሳታቱ ኩትኳቶ ነው፣ ስብከቱ ኩትኳቶ ነው፣ ዝማሬው ኩትኳቶ ነው። አያችሁ፣ ያለ ኩትኳቶ እኮ የኖርንበት ቀን የለም። ካህናቱ ይቀድሳሉ፣ እየኮተኮቱ ነው። ማህሌታውያኑ ማህሌት ይቆማሉ፣ ይኮተኩታሉ። ሰባኪያኑ ሲሰብኩ እየኮተኮቱ ነው። ይህ ይገባናል ምዕመናን። በኩትኳቶ ነው የኖርነው። በእናቶቻችን ልመና፣ በአባቶቻችን ጸሎት፣ በባሕታውያኑ ምልጃ በቅዱሳኑ ቃል ኪዳን የዚህን ዓመት ተዋት እየተባልን ነው የኖርነው። አንድ ዓመት የተጨመረልን ቅድም እንዳልኳቸው በቅዱሳን ምልጃ ነው። በቅዱሳን ምልጃ ነው። ሀገሪቱ እንደ ሀገር ተዋት እየተባለች ነው ዛሬ ላይ የደረሰች። ምንም የመከራው ድማ ብትሆንም ጨርሶ ያልጠፋች ተዋት በሚለው በቅዱሳን ቃል ኪዳን ነው። እዚች ሀገር ላይ ያልተወረወረ ጦር የለም፣ ያልተቀነባበረ ሴራ የለም፣ ያልተደገሰ የጥፋት ድግስ የለም። ግን ተዋት በሚለው ቃል ኪዳን ኖራለች፣ እየኖረች ነው። አጥር ሆኖ የሸፈናት፣ ግንብ ሆኖ ያቆማት ተዋት የሚለው ቃል ኪዳን ነው። ግዙፍ የሆነ ኃይለ ቃል እኮ ነው። ሕዝብ እንደ ሕዝብ ወእግዚኦ መሐሮሙ ለሕዝብከ፣ አቤቱ ሕዝብህን ማራቸው እየተባለ ነው አንድ ዓመት የተጨመረልን። በእንተ አብርሃም ፍቁርከ፣ ስለ ወዳጅ ስለ አብርሃም፣ ወበእንተ ይስሐቅ ቁሌከ፣ ስለ ባለሟል ስለ ይስሐቅ፣ ወበእንተ እስራኤል ቅዱስከ፣ ስለ ያዕቆብ ብለህ ይቅር በላቸው እያሉ እነ ተክለ ሃይማኖት ቅዱሳን እየጸለዩልን ነው አንድ ዓመት የተጨመረልን። በቅዱሳን ምልጃ አንድ ዓመት ተጨምሮልን ዛሬ ደርሰናል። ነሐሴ 30 ቀን። ቀጣይ አንድ ዓመት የሚጨመርልን ደግሞ በቅዱሳን ምልጃ ነው እና የሚሰጠንን ዘመን የሚሰጠንን ዓመት ፍሬ ልናፈራበት ነው ወይስ ፍሬ አልባ ሆነን ልንቀጥል ነው? ለራሳችሁ ላፍታ አስቡ። የተሰጠንን ዘመን ንስሐ ልንገባበት ነው ወይስ እንዲሁ እየቀለድንበት ልናልፍ ነው? ልንቆርብበት ነው ወይስ ከቁርባን ልንርቅ ነው? ሥጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ወደ ኋላ መለስ ብላችሁ ቁጠሩ። ክርስቲያኖች ከሥጋ ወደሙ ከራቁ የሚፈልጉት የኃጢአት ልምምድ አለ ማለት ነው። ክርስቲያኖች ከሥጋ ወደሙ ከራቁ የሚጠብቁት የኃጢአት ቀጠሮ አለ ማለት ነው። አለበለዛ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸልያላችሁ፣ አስራት ታወጣላችሁ፣ ገዳም ትሄዳላችሁ፣ ብዙ መልካም ስራ ትሰራላችሁ። የነገሮች መደምደሚያ ግን የክርስቶስን ሥጋና ደም መቀበል ነው። አለበለዛ መልካም ስራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን። በልጅነታችሁ ትቆርቡ የነበራችሁ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ነው ከዚህ ማዕድ ምንሸሸው? ገና ነኝ እያልን በቀጣዩም ዓመት እንዲሁ ገና ነኝ እያልን ልንቀጥል ነው ወይስ ልንቆርብ ነው? ከነ ዘረኝነታችን ልንቀጥል ነው? ዘረኝነቱን ልንጸየፍ ነው? ከነ ክፋታችን ልንቀጥል ነው? ክፋቱን ልንተወው ነው? ከነ ቂማችን ልንቀጥል ነው? ቂሙን ልናራግፍ ነው? ለራሳችሁ ዛሬ ቃል ግቡ። በሚሰጠን ዘመን የንስሐ ፍሬ አፍርተን የስሙ ቀዳሽ የመንግስቱ ወራሽ ለመሆን መድኃኔ ዓለም ያብቃ። ከዘመነ ዮሐንስ ወደ ዘመነ ማቴዎስ አምላካችን በሰላም በጤና ያሸጋግረን። ቀጣዩን ዓመት ክፉ ክፉ የማናይበት፣ ክፉ ነገር የማንሰማበት ዓመት እንዲሆንልን አምላካችን ይፍቀድልን። 28 ደቂቃ ተጠቅሜያለሁ። የሰማነውን ቃል መድኃኔ ዓለም ይባርክልን። ያስተማረን የገሰጸን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።